የዓለም ቱጃሮችን ያስነባው ሰደድ እሳት። ከባለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። እስካሁን 10,000 ውድና ቄንጠኛ ቪላዎች አመድ ሆኑ። እውቅና ቱጃር የሆሊውድ ተዋናያን ውድ ንብረቶች እንዳልነበሩ ሆኑ። ከአንድ ታዳጊ ሀገር ዓመታዊ በጀት በላይ የሆነ 150 ቢሊዮን ዶላር ሀብት ተቃጥሎ አመድ ተዛቀ። እሳቱ አሁንም እያወደመ ቀጠለ። በመቶዎች የሚቆጠሩ ግዙፍ ህንፃዎች የእሳት ራት ሆኑ። በሺ የሚቆጠሩ የእሳት አደጋ ሰራተኞች እምቢ ብሏቸው 900 እስረኞች ከማረሚያ ወጥተው በእሳት ማጥፋት ስራ ቢሰማሩም ሰደድ እሳቱ ከውቅያኖስ በሚመጣ አደገኛ ነፋስ ኃይል እያገኘ በሁለት አቅጣጫ በፍጥነት እየተዛመተ ነው። በወርቅ የተንቆጠቆጡ የሚመስሉ ቤቶች ጋዩ። የማያልቅ የሚመስለው ውድ ሀብታቸውን ያጡት ሀብታም የሆሊውድ አክተሮች እንባ አውጥተው አለቀሱ። ታዋቂውና ሀብታሙ የሆሊውድ አክተር ጄምስ ውድ ሀብቱ ተቃጥሎበት ከቢቢሲ ጋር በነበረው ቃለመጠየቅ በእንባ ታጥቦ እንባውን መቆጣጠር ሲያቅተው ቃለመጠየቁን አቋረጠ። ልቤ ተሰበረ አለ። በዓለም ከእግዚአብሔር በቀር ምንም እንደማያስመካ በግልጽ ለሁሉም ታይቷል። የሚመካ በእግዚአብሔር ይመካ የሚለው የእግዚአብሔር ቃል ያልገባቸው ይህንን የሚያውቁበት ክስተት በልዕለ ኃያሏ ሀገር አሜሪካ በቱጃሮች መንደር በካሊፎርኒያ በሎስ አንጀለስ ተፈጠረ።